አይመጣም እንዴ? ከደወልክለት እኮ በጣም ቆየ። እስቲ ደግመህ ደውልለት።
ደወልኩለት አይደል እንዴ? ስንቴ ነው የምደውልለት?
ምን አለበት ደግመህ ብትደውልለት? ኑሐሚን፣ ቴዲ፣ ይሄ ሁሉ ያንተ ስራ ነው አይደለ?
አሁንም ውሸት ነው ምናምን ብለሽ ካጂና በአይናችን ያየነውን እውነት።
ቆይ አንቺ ምን አይነት አስመሳይ የተረገምሽ ሰው ነሽ?
ድሮንም ትንሽ ሰው ትንሽ ነው። ኑ እንሂድ እባካችሁ።
እኔ እኮ ድጋሚ አምኜ ነበር። ቆይ ለምን ከዳኝ? ምን አይነት መጥፎ ሰው ብትሆን ነው? ቆይ ቆይ ስንት ጊዜ ነው የምትገለኝ?
ምንም ልልሽ ባለመቻሌ በጣም አዝናለሁ።
ቆይ በድጋሚ ለምን አደረግከው? ልትበቀለኝ?
አይደለም።
እና ቆይ ለምን በድጋሚ እምነቴን በላ?
የዚህን ጥያቄ መልስ አሁን ልሰጥሽ ባለመቻሌ በጣም አዝናለሁ።
ቆይ ድጋሚ ልሸነፍ ነው? አይ በፍጹም አይሆንም። እኮ በጣም ብዙ ጊዜ ተሰቃይተሻል። በጣም ብዙ ተበድለሻል። ከዚህ በኋላ ግን አይሆንም። አይ እውነት ቢሆን ከኔ ጎን ነች። እውነት ሁሌም ከኔ ጎን ነች። አላለቅስም፣ በጭራሽ አላለቅስም።
ቆይ ምን አይነት የተረገመች ሴት ናት? እንዴት ሰው በዚህ ልክ ማስመሰል ይችላል?
አያችሁ አይደል? ለምን ወንድሜን ለዛች የተረገመች ሴት አልድርም የምለው ለምን እንደሆነ ገባችሁ አይደል? ዛሬ
እኔ ግን ያየነውን ብቻ አምነን ትንሽ ስሜታዊ የሆንን ይመስለኛል።
እንዴት?
እንዴ ሰይፈ ሁለታችሁ ያቀነባበራችሁ ሴራ ነው ብሎ ሊያምን ይችላል።
እውነትሽን እኮ ነው። ከዚህ በፊትም እኮ አይቶ አላመነም አይደል? ስለዚህ እኛ አይተናል ብለን ብንነግረው ራሱ ላያምነን ይችላል።
ለነገሩ እኔም ትንሽ ጥርጣሬ ነገር ነበረብኝ፣ ያው ጓደኛዬን ስለማውቃት ማለት ነው። ግልጽ እያወራን ነው ብዬ ነው።
በአሁኑ በደንብ ጠጠር ያለ መረጃ ነው ያዝኩት። እንደውም አንድ ቴሌ የሚሰራ ወዳጅ አለኝ። የእንቁን ስልክ አስጠልፌው ነበር። ከቴዲ ጋር ሲያወሩ ሲቀጣጠሩ የነበረውን የድምጽ ቅጂ ላሰማችሁ። ይኸው ስሙት።
Hello ቴዲ፣ እየጠበቅኩ ነበር።
Hello እንቁ።
ምነው ድምጽ ደህና አይደለህም እንዴ?
አረ ደህና ነኝ። እንዴት ነሽ እንቁዬ? እኔ አንቺን ማስከፋት አልፈልግም።
አሁን አሰብክበት?
አዎ አስቤበታለሁ። አብረን እንተኛለን።
በጣም ጥሩ። ይህንን ነገር እንዴት እንደምናደርገው ደውዬ አሳውቅሃለሁ።
ሁለቱ ግንኙነት እንዳላቸው ከዚህ በላይ መረጃ ያስፈልገናል?
እውነት ይህች ልጅ ግን የተረገመች ናት።
ሰይፈ ይህን ቅጂ መስማት አለበት።
ያው እኔን እንኳን አያምነኝም፣ ግን ለማሰማት እሞክራለሁ። እናንተ ግን የሰማችሁትን እውነት ትመሰክራላችሁ አይደል?
ወይኔ ሰይፈ፣ ለካ በህይወቱ ስትጫወትበት ነው የኖረችው።
እና እኔን እኮ አልሰማ ብሎኝ ነው ልጅቷ የለየላት መረን ባለጌ ሴት ናት ብዬው ነበር። እሷም እናቷም የእሱን ሀብትና ንብረት ብቻ ነበር የሚፈልጉት።
እርግጠኛ ነኝ ግን ይሄ ቴዲ የሚባለው ልጅ እጁ አለበት። በጣም እርግጠኛ ነኝ።
አሁን በደንብ እየተረዳሽ ነው ቲጂ። ቲጂ እባክሽ ወንድሜን ከነዛ ተኩላዎች እናድነው። ትረጅኛለሽ አይደል?
ምን ቲጂ ብቻ፣ ከዚህ በኋላ እኔም አብሬሽ ነኝ።
በመጨረሻም አንቺን ስላመንሽኝ በጣም አመሰግናለሁ ኑሐሚዬ።
ኧረ ችግር የለም።
እንደው ግን ይሄ ቴዲ የሚሉት ጉድ እንደው የልጄን ህይወት ማበላሸት ምንም አይሰለቸውም። በቃ
ይሄ ሁሉ የዛች አዜብ ስራ ነው። ይሄ ሁሉ ነገር የዛች አዜብ ሴራ ነው።
እሱማ ግልጽ ነው። እኔን እንደው ግርም ያለኝ እንደዛ እግራችን ስር ተደፍቶ ይቅርታ ከጠየቀ በኋላ እንደዚህ ጉድ ይስራል።
እባክሽን እማዬ እንዳትሸነፊብኝ። አሁን ከምን ጊዜውም በላይ መጠንከር ያለብን ሰዓት ላይ ነው ያለነው። እንደ ሚስማር በተመታን ቁጥር መጠንከር ነው እንጂ ያለብን መሰበር የለብንም።
ቆይ እኔን ያልገባኝ እነዛን ሰዎች አምጥታ ማሳየት ለምን አስፈለገ? ማለቴ አንቺና ሰይፈን ማጣላት ከፈለገች ለራሱ ደውላ መናገር ትችል ነበር ብዬ ነው።
በእርግጠኝነት እኔና ቴዲን እንደዛ ሆኖ ካየን የሰይፈ ትውስታ እንደሚመለስ ገብቷታል፣ ወይም ደግሞ በሆነ መንገድ አረጋግጣለች። ለዛ ነው እንደዛ ያደረገችው።
እና እነሱን ማምጣት ለምን አስፈለገ?
ያዩትን ነገር ለሰይፈ ሄደው እንዲነግሩ ትፈልጋለች። በዛ ላይ ያቺ ኑሐሚን ተብዬዋን ሰይፈን የእውነት ማግባት ትፈልጋለች እና በሱ ላይ ተስፋ እንዳትቆርጥ የግድ ያንን ማሳየት ነበረባት።
ወቸው ጉድ! ሰው ግን እንዴት እንደዚህ የሰውን ህይወት ለመናድ ቁጭ ብሎ ያድራል?
እመኚኝ እማዬ፣ ከዚህ በኋላ ሰይፈ በፍጹም እህቱን ሊያምናት አይችልም፣ እነዛንም ሴቶች ጭምር። እኔን ወደ ትላንትናው መመለስ ነው እንጂ የከበደው ከኔ ውጪ ማንንም ማመን እንደማይችል አረጋግጫለሁ።
እስኪ በትክክል እዛ ክፍል ምን እንደተፈጠረ ንገሪ ልጄ። እኔ እኮ በጭንቀት ስሜት ላይ ስለነበርኩኝ ምን እንደተፈጠረ እንኳን ማወቅ አልቻልኩኝም።
ይልቅ እማዬ፣ ቴዲ ለሰይፈ ስልኩን ሲደውልለት የሆነ ድምፅ ሰምቻለሁ። አሁን ላይ ትልቁ ስጋት ይሄ ብቻ ነው።
ማለት ምንድን ነው ደግሞ እሱ?
በስልኩ ውስጥ የሆነ ነገር ሳልሰማ አልቀርም። ማለቴ የመኪና
የመኪና ምን?
አላውቅም እማዬ፣ ብቻ የሆነ ሲጥጥ የሚል ድምፅ ሰምቻለሁ።
ምን? ቴዲ ሲደውልለት ሰይፈ ላይ ድጋሚ የመኪና አደጋ ደርሶበት እንዳይሆን። እስኪ በትክክል የተፈጠረውን ነገር ንገሪኝ።
አሁን ለሰይፈ ደውልለት። ከዛ ምን ማለት እንዳለብህ ታውቃለህ አይደል?
ሚስትህን እያማገጥኩልህ ነው።
አዎ። ከዛ ደግሞ የት ሆቴል እንዳለን መንገርህን እንዳትረሳ። ተግባባን?
እሺ ገብቶኛል።
ጥሩ። በቃ አሁን መደወል ትችላለህ። ስልኩን ግን loud ላይ ማድረግህን እንዳትረሳ።
Hello ሰይፈ፣ ሚስትህን እያማገጥኩልህ ነው።
እንዴ? የምን ድምፅ ነው የሰማሁት አሁን? ምንድን ነው የሰማሁት? እቴዲ፣ ወይኔ ጉዴ ፈላ።
Hello hello።
ከዛ በኋላ ምንም አልደወልሽለትም ነበር?
ስደውልለት ስልኩ አይሰራም እማዬ።
ምንም እንዳልሆነ ተስፋ አድርጋለሁ።
አሁንም እኮ ስልኩ አይሰራም እማዬ። ሰይፈ ምንም አይሆንብኝም አይደል?
እስካሁን ብዙ ተፈትነሻል ልጄ። አይዞሽ፣ ሰይፈ ምንም አይሆንም።
Hello ሰይፈ፣ ምን ሆነህ ነው? አስጨነቅከኝ እኮ። የት ነው ያለኸው? ደግሞ እኮ ድምፅ ልክ አይደለም። ምን ሆነሃል?
እቤት ና በይው እስቲ፣ እቤት ና በይው።
እሺ አሁን ቶሎ ቤት ና፣ እፈልግሃለሁ። ምን ማለት ነው አንመጣም ማለት?
ወይ ለምን ያለበትን አይነግረንም? እኛ ራሳችን እንሄዳለን እኮ፣ ያለበትን ንገረን በይው።
እሺ እኮ የት ነው ያለኸው? እኛ እንምጣ። መቼም እንቁ ጋር አትሆንም አይደለ?
እዛ ከሆነማ ጉድ ነው።
እና ለምንድን ነው ቤት የማትመጣው እንዴ? ሰይፈ በጣም እያስጨነቀኝ እኮ ነው። ምን ሆነሃል?
ቆይ ቅድም ስትደውይለትም አላነሳልሽም?
አላነሳም እማዬ። ጭራሽ ስልኩ ራሱ ዝግ ነው። እውነት ሰይፈ በእኔ ምክንያት አንድ ነገር ቢሆን መቼም ቢሆን ለራሴ ይቅርታ አላደርግለትም።
ይሄ ነገር እኮ ይቅርብን ብዬሽ ነበር እኮ ልጄ።
ምን ላድርግ እማዬ? ቆይ እሱስ እስከ መቼ ድረስ ትውስታውን ተነጥቆ ይኖራል? ለእሱ ብዬ እኮ ነው ይሄ ሁሉ ነገር እያደረግኩ ያለሁት።
ግን በዚህ መንገድ መሆን አልነበረበትማ።
እንደሚሳካልኝ እርግጠኛ ነበርኩ እማዬ። ዝም ብዬ ከመሬት ተነስቼ አይደለም እንደዚህ ያደረግኩት። በጣም ብዙ ዶክተሮችን አማክሬ ነው። ሁሉንም ነገር በጥንቃቄ ነበር ያደረግኩት።
ምን ዋጋ አለው? እች እርጉም ቀደመችን እንጂ።
አይ እማዬ፣ ተስፋችንንማ እንደዚህ በቀላሉ ማጣት የለብንም። ሀዜብ በፍጹም አታሸንፈን።
እረ መሸነፉ ቀርቶ ልጁ ደህና በሆነ።
ወይም እማዬ በየሐኪም ቤቱ እየሄድኩ ልፈልገው እንዴ?
የግጭት ድምፅ አልሰማሽም አይደል?
በእርግጥ በስልክ ውስጥ የሰማሁት ድምፅ ምንም የግጭት አይመስልም።
ግድ የለሽም፣ ፈጣሪን ብቻ ተስፋ እናድርግ። ሰይፈ ምንም አይሆንም።
ግን ቆይ እሺ፣ ለምን ስልኩ ዝግ ሆነብኝ?
በስልኩ እኮ የደረሰው መልእክት እወድሃለሁ የሚል አይደለም፣ ሚስትህን እያማገጥኩ ነው የሚል እኮ መልእክት ነው የሰማው።
እና ቴዲ ያለውን ነገር አምኖት? አይ በፍጹም አይሆንም። ሰይፈ እኔ መቼም እንደማልከዳው ያውቃል። ይህንን ነገር መቼም እንደማላደርግ ያውቃል።
እሺ አንቺስ እንደዚህ መሆን አሁን ምንድን ነው ጥቅሙ? እኔስ አላሳዝንሽም? እኔም እኮ ተሰቃየሁ ልጄ፣ እባክሽ።
እሺ በቃ አትቆጣ ሰይፈ፣ በጣም ስለምፈልገው ወደ ቤት ና። Hello hello ሰይፈ።
አሰላሙ አለይኩም ወራህመቱላሂ ወባረከቱ። ወደ ቻናል ተከታታይ ሰዎች ዛሬ ላይ የእንቁ ድራማ እየላችሁ መጥቻለሁ። እንደምትወዱት አልጠራጠርም። በቀጣይ እንግዲህ አዳዲስ የሆኑ እንደዚህ ተወዳጅ ነገሮችን እየላችሁ እመጣለሁኝ። ስለዚህ ቪዲዮውን ከወደዳችሁትና ከተመቻችሁ like፣ share አድርጉ ማለት ነው። በየጊዜው አዳዲስ ቪዲዮዎች እንዲደርሳችሁ እንደምትወዱትም አልጠራጠርም ማለት ነው። በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረከቱ።